ሀገረ ቻይና ያስተዋወቀቻቸው የአዲሱ ትውልድ ዘመናዊና የማይታመኑ መጓጓዣ ቴክኖሎጂዎች። ቻይና በዚህ ጊዜ በቴክኖሎጂ ፈጠራ ምዕራባውያንን በመቅደም በቁንጮ ደረጃ ላይ ተቀምጣለች። በየዕለቱ ከዚህች ሀገር እየወጡ ያሉ ቴክኖሎጂዎች የዓለምን ሕዝብ እጅ በአፍ እያስጫኑ ቀጥለዋል። ታዲያ ቻይና ከዘመነችባቸው ቴክኖሎጂዎች መካከል ዋነኞቹ መጓጓዣዎች ናቸው። በቅርብ ጊዜያት ውስጥም ብዙዎች የተገረሙባቸው መጓጓዣዎች በሀገረ ቻይና ተሰርተዋል። ለመሆኑ ምዕራባውያንን ጭምር ያስገረሙት የቻይና መጓጓዣ የትኞቹ ናቸው? በዛሬው ቪዲዮ የማስቃኛችሁ ይሆናል። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። ስድስተኛ፣ BYD Yangwang U8። BYD መኪና በዚህ ጊዜ በኢትዮጵያ ውስጥ እንደ ጉድ እየተሸጠ የሚገኝ የኤሌክትሪክ መኪና ነው። ከኤሌክትሪክ መኪኖች አንጻርም ባለው ያልተጋነነ ዋጋና ጥራት በእጅጉ ተመራጭ መኪና የሆነ ነው። ባለፈው ዓመትም በርካታ መኪኖችን በመሸጥ ከዓለም አንደኛ ከነበረው ተስላ company በልጦ በቁጥር አንድ ደረጃ ላይ መቀመጥ ችሏል። ታዲያ ይህ ድርጅት ስራ ከጀመረ ብዙም ባይቆይም በሚያወጣቸው ቴክኖሎጂዎች ዓለምን እያስደመመ ይገኛል። BYD አሉኝ ከሚላቸውና የቻይናን የመኪና ቴክኖሎጂ አንድ ደረጃ ከፍ ካደረጉ መኪኖች መካከል ደግሞ BYD Yangwang U8 ይገኝበታል። ይህ መኪና በሀገረ ቻይና ውስጥ የመጀመሪያው በውሃ ላይም በመሬት ላይም መጓዝ የሚችል መኪና ነው። መኪናው በውሃ ላይ መጓዙ ብቻ ሳይሆን በቆመበት ቦታ ላይ ሆኖ 360 ዲግሪ መሽከርከር ይችላል። ይህም መንገድ ለመቀየር መሪ ማዞር አይጠበቅባችሁም። መኪናው ሙሉ በሙሉ ፊቱን ባለበት ቦታ ላይ ሆኖ የማዞር ብቃት አለው። ይህ መኪና በውሃ ላይ እንዲንሳፈፍ የተደረገበት ዋና ምክንያት ጎርፍ በሚከሰትበት ወቅት ሰው ባይኖር እንኳን በራሱ ጊዜ አውቆ ውሃ ላይ መንሳፈፍ እንዲችል ታስቦ ነው። መኪናው ጎርፍ በሚከሰትበት ሰዓት ራሱ አውቆ መስኮቶቹን ሙሉ በሙሉ ይዘጋቸዋል። ሞተሩንና ባትሪዎቹንም ውሃ በማያስገባ መሸፈኛ ይሸፍናቸዋል። ውሃው ላይ ተንሳፎም በሰዓት 300 ኪሎ ሜትር ያክል እየቀዘፈ የመጓዝ ብቃት አለው። ታዲያ ይህ ነገሩ ለአደጋ ጊዜ ተብሎ ቢገጠምለትም የገዙት ሰዎች ግን ውሃ ላይ እያንሳፈፉ እየተዝናኑበት ይገኛሉ። ድርጅቱም በ50 ሺህ ዶላር ይህንን መኪና ለገበያ አቅርቦታል። አምስተኛ፣ Ride Roid Kangaroo። ይህ መጓጓዣ ማንም ሰው ቢኖረው የሚመኘው ነው። Ride Roid መጓጓዣ ብቻ ሳይሆን ጓደኛም ነው። ይህ ሞተር ሳይክል የመሰለ ነገር ሰዎችን ከመጓጓዝ አልፎ እላዩ ላይ በተገጠመለት ጥሩ የ AI software አማካኝነት ሰዎችን ማማከር ይችላል። የቸገራችሁን ነገር ሁሉ ብትጠይቁት የመመለስ ብቃት አለው። ወደ ሱቅ ስትወጡም እቃችሁን ተሸክሞ የምትሄዱበት ሁሉ ይከተላችኋል። ወደ ቤት እንዲሄድ ካዘዛችሁትም ቀጥ ብሎ ወደ ቤቱ የመሄድ ብቃት አለው። እሱ ብቻ ሳይሆን ከደከማችሁ በድምፅ ብቻ ራሱን ወደ ሞተር ሳይክልነት
ዘመናዊ መኖሪያ ቤቶችን በተመጣጣኝ ዋጋ በማስረከብ የሚታወቀው ቴምር ሪል ስቴት ከ25 እስከ 35% የሚደርስ ልዩ ቅናሽን ይዞሎት መጥቷል። ምቹና ቅንጡ መኖሪያ ቤቶች፣ standby generator፣ ግዙፍ አራት ሊፍቶች፣ water reservoir ከሰፊ terrace ወይም ሰገነት ጋር በከተማችን በተመረጡ ቦታዎች ላይ በአያት፣ በፒያሳ እንዲሁም በጋርመንት ከ693 ሺህ ብር ወይም 10% ጀምሮ በመክፈል የቤት ባለቤት ይሁኑ ይሎታል። እንዲሁም የንግድ ሱቆችን በመሃል ፒያሳ ሚኒሊክ አደባባይ ፊት ለፊት ከ900 ሺህ ብር ቅድመ ክፍያ ጀምሮ የግዙፍ ገበያ ማዕከል ባለቤት ይሁኑ። ዋጋችን ሙሉ በሙሉ በኢትዮጵያ ብር ብቻ ነው። ለበለጠ መረጃ በስልክ ቁጥር 0909 98 66 98 ላይ ይደውሉልን። ቴምር ፕሮፐርቲስ የእናንተው።
እንዲቀይር ካዘዛችሁት በፍጥነት ራሱን ወደ ሞተር ሳይክልነት ቀይሮ በሰዓት ተሸክሟችሁ 10 ኪሎ ሜትር ያክል ይጓዛል። ታዲያ ይህ ሞተር ሳይክል ሮቦትም መሆን የሚችል በመሆኑ የብዙዎችን ትኩረት መሳብ ችሏል። ሞተር ሳይክሉ እላዩ ላይ በተገጠመለት ቴክኖሎጂ አማካኝነት ባለቤቶቹ ሚዛናቸውን ቢስቱ እንኳን ይዟቸው አይወድቅም። ራሱን አረጋግቶ የመቆም ብቃት አለው። ቅርጹንም ቢሆን በድምፅ ትዕዛዝ ብቻ ወደ ሮቦትነትም ወደ ሞተር ሳይክልነትም መቀየር ይችላል። ታዲያ ስንቶቻችሁ ይህ ሞተር ሳይክል እንዲኖራችሁ ትፈልጋላችሁ? አራተኛ፣ Sky Train in China። ሀገረ ቻይና በዚህ ጊዜ ባቡሮቼ በምድር ላይ መጓዝ በቃቸው ብላለች። የከተማ መጨናነቅን ለማስወገድ በማሰብ የቻይና መንግስት ይህንን ባቡር በከተማዎች ውስጥ በመግጠም ላይ ነው። ይህንን የባቡር መንገድ መስራት የሚፈጀው በትልቁ 7 ወራቶች ብቻ ናቸው። ይህ ብቻ ሳይሆን የተገጠሙት ባቡሮች እስከ 200 ሰው ድረስ በአንድ ጊዜ የማሳፈር ብቃት አላቸው።
አደጋ የሚባል ነገርም አይደርስባቸውም። ምክንያቱም የሚያቋርጡት አንድም የመኪና ይሁን የሰው መንገድ የለም። ውስጣቸውም ከስር ያለው መረጋገጫ በመስታወት የተሰራ በመሆኑ ከተማውን ዙሪያቸውን እንዲቃኙ ያደርጋቸዋል። ለባቡሩ ተብሎ የተሰሩት ድልድዮችም ቢሆኑ ለከተማው የተለየ ውበትን ሰጥተውታል። ባቡሮቹ በአየር ላይ በመንሳፈፋቸውም ከተማ ውስጥ ትልቅ የተባለ የቦታ ክፍተትን ሰጥተዋል። በክፍተቱ ላይም የቻይና መንግስት የተለያዩ መዝናኛዎችን እንዲሁም መገልገያዎችን መስራት ችሏል። ይህ ባቡርም ደህንነትን፣ ወጪ ቆጣቢነትን እንዲሁም ውበትን አንድ ላይ በመያዙ የወደፊት ባቡር የሚል ስያሜ ተሰጥቶታል። ሶስተኛ፣ Jump Aero JA1። እስካሁን ድረስ የትም ታይቶ የማይታወቅ በኤሌክትሪክ የሚሰራ የምድራችን ትንሹ አውሮፕላን ነው። በዋናነት ይህች ትንሽ አውሮፕላን የተሰራችው ለአደጋ ጊዜ ፈጥኖ ለመድረስ ነው። ስምንት ሞተሮች የተገጠሙላት ሲሆን አደጋ የተፈጠረበት ቦታ ላይ ለመድረስም ደቂቃዎች ብቻ ይፈጁባታል። በዚህ ጊዜ ከተሞች ከሚታይባቸው ከፍተኛ መጨናነቅ እየተነሳ አምቡላንስ መኪኖችን ልኮ በአደጋ የተጎዳ ሰውን ማዳን ወይንም አደጋ መቆጣጠር ቀላል አልሆነም። በዚህ ምክንያትም በብዙ ቦታዎች ላይ አውሮፕላኖችን እንዲሁም ሄሊኮፕተሮችን መጠቀም ግድ ብሏል። ታዲያ አውሮፕላንና ሄሊኮፕተሮቹ ከመኪና የተሻሉ ቢሆንም አዋጭ ግን አልነበሩም። በዚህ ምክንያትም Jump Aero የተባለችው ይህች ትንሽ አውሮፕላን ተሰርታለች። አውሮፕላኗ ራሷን ማዘዝ የምትችል ሲሆን የምትነሳው ወይንም የምታርፈው በአንድ የተወሰነ ቦታ ላይ ብቻ ነው። ከዚህ ውጭ ደግሞ አውሮፕላኗ ያላት ፍጥነት አሁን ከምናውቃቸው አውሮፕላኖች በእጅጉ የበለጠ በመሆኑ ብዙ ጉዳት ሳይደርስ አደጋን ለመቆጣጠር ትጠቅማለች። አሁን ላይም ብዙ ሀገራት እንዲኖራቸው ከሚፈልጓቸው የአደጋ ጊዜ አምቡላንሶች መካከል ይህች አውሮፕላን አንዷ ሆናለች። ሁለተኛ፣ ጋግ ፕሌዛንት። ይህ ለዓለማችን አዲስና ታይቶ የማይታወቅ የትራንስፖርት አማራጭ ነው። በራሪው መኪና። ስለ በራሪ መኪና ብዙ ጊዜ ሰምታችሁ እንደምታውቁ አልጠራጠርም። የዚህኛው በራሪ መኪና ጽንሰ ሐሳብ ግን ከሁሉም የተለየና የሚያስገርም ነው። ይኸውም ይህ በራሪ መኪና ሲሰራ በሁለት ክፍል ተከፍሎ ነው። ከስር ያለው ክፍሉ አራት ጎማ ያለውና እንደ መኪና የሚንቀሳቀስ ሲሆን ሙሉ በሙሉም በ artificial intelligent software ይታገዛል። ከላዩ ላይ ደግሞ አንድ ሰው የሚይዝና በመኪናው ላይ የሚጫን ድሮን መሳይ ክፍል አለው። ይህ ድሮን መሳይ ነገር የመኪናው የታችኛው ክፍል ላይ ተጭኖ የሚንቀሳቀስ ሲሆን በተፈለገ ሰዓትም ክንፉን ዘርግቶ የሚበር ነው። እነዚህ የዚህ መኪና ሁለት ክፍሎች አንድ ላይ ሲሆኑ እንደ አንድ መኪና የሚሰሩ ሲሆን በተፈለገ ሰዓት ግን የላይኛው አካል ተነስቶ ባለቤቱን ይዞ መብረር ይችላል። የላይኛው አካል ከበረረ በኋላም የታችኛው ክፍሉ ራሱን እያሽከረከረ ወደ ቤት ካልሆነም ወደ ተፈለገው ቦታ ይሄዳል። ቻርጅ ካነሰውም ራሱን ቻርጅ ያደርጋል። ታዲያ ቻይኖቹ ይህንን መጓጓዣ በሙከራ ደረጃ ያሳኩት ሲሆን በቀጣይ ዓመታትም በብዛት ወደ ገበያ ይገባል ተብሎ ይጠበቃል። አንደኛ፣ The Flyer። ባለበት ቦታ ላይ ሳይንደረደር መነሳትና ማረፍ የሚችል ድንቅና ትንሽ አውሮፕላን ነው። ከተሞቿ በከፍተኛ የትራፊክ መጨናነቅ ለተቸገረችው ቻይና ይህ ትንሽ አውሮፕላን መፍትሄን ይዞ መጥቷል። አውሮፕላኑ በ AI software ታግዞ ራሱን የሚያዝ ሲሆን የምትፈልጉበት ቦታ ላይም ምንም አይነት ስህተት ሳይሰራ ማረፍ ይችላል። ፍላየር እየተባለች የምትጠራው ይህች ትንሽ አውሮፕላን በዚህ ጊዜ በአንዳንድ የቻይና ከተሞች ውስጥ አገልግሎት ላይ እየዋለች ነው። በምትሰጠው አገልግሎትም ብዙዎች በእጅጉ ተገርመዋል። የዚህ አይነት መጓጓዣዎች በእኛ ሀገር ውስጥም ቢለመዱ የተሻለ ይሆናል። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።